ዛሬ share ማድረግ የምፈልገው በመዝሙር 78:26 ላይ ያለው ነው። እስራኤሎች ስጋ አምሯቸው ለስጋ ጎምጅተው እግዚአብሔርን እያሙ በድንኳናቸው ነው ስጋ ሊሰጠን ይችላል ወይ እያሉ መጀመሪያ የግብፅን ሽንኩርት እያሉ እንትን ይሉ ነበር፣ አማረን ይሉ ነበር። እንደገና ደግሞ ማጉረምረም ጀመሩ ነው፣ ስጋ ፈልገናል እንዴት ይሆናል እያሉ። ከዛ እግዚአብሔር ስጋ ሰጣቸው እና ምን ይላል መዝሙር 78:26? የምስራቁን ንፋስ ከሰማይ አስነሳ፣ የደቡቡንም ንፋስ በኃይል አመጣ። ስጋን እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸውም ውስጥ በድንኳናቸው ዙሪያ አወረደ። እነርሱም እስኪጠግቡ ድረስ በሉ፣ እጅግ የጎመጁትን ሰጥቷቸዋልና። ነገር ግን ይላል ገና ምኞታቸው ሳያረኩ ምግብ ገና በአፋቸው ውስጥ እያለ የእግዚአብሔር ቁጣ በላያቸው ላይ መጣ። ከመካከላቸውም ብርቱ ነን ባዮቹን ገደለ። የእስራኤልም አበባ ወጣቶች ቀጠፈ። ይህም ሆኖ በበደላቸው ገፉበት፣ ድንቅ ስራዎቹንም አላመኑም። ስለዚህ ዘመናቸውን በከንቱ እድሜያቸውንም በድንጋጤ ጨረሰ። እርሱ በገደላቸው ጊዜ ፈለጉት፣ ከልባቸውም በመሻት ወደ እግዚአብሔር ተመለሱ። እግዚአብሔር አለታቸው ልዑል አምላክ ቤዛቸው እንደሆነ አሰቡ። ነገር ግን ይላል በአፋቸው ሸነገሉት፣ በአንደበታቸውም ዋሹት። ልባቸው በእርሱ የጸና አልነበረም፣ ለኪዳኑም ታማኞች አልነበሩም። እርሱ ግን መሐሪ እንደመሆኑ በደላቸውን ይቅር አለ፣ አላጠፋቸውም። ቁጣውን ብዙ ጊዜ ገታ፣ መዓቱንም ሁሉ አላወረደም። ወጥቶ የማይመለስ ንፋስ ስጋ ለባሽ መሆናቸውን አሰበ ይላል እና ይናገራል እዛ እያለ ነው ስለ በደላቸው ስለ ደንዳና መሆናቸው ነው። እና እኔ ምንድነው እንትን ልቤን የነካው የጎመጁትን በቃ ነው ሰጣቸው ይላል። በቃ የሳሱለትን something ነው የጎመጁትን ሰጣቸው። ጎምጅቶ በቃ ይሄን ነው ከሰጣቸው ወደዛ ግን ቁጣው ነደደ ይላል። እግዚአብሔር ከዚያ ያድነን። ብዙ ነገር እንጎመጃለን ነው። እንደገና ደግሞ እግዚአብሔርን ያስቆጣው ስለገመቱት ነው። አንዳንድ ጊዜ ከአቅማችን በላይ የሆነ ነገር በቃ ይሆናል የማንለው ነገር ከእግዚአብሔር ጋር እንትን እንላለን ነው። As a human being የራሳችን አቅም በጣም ደካማ ስለሆነ ሊሆን ይችላል ወይ ሊደረግ ይችላል ወይ? አንዳንድ ጊዜ ሰው የሆነ ነገር ፈልጎ አብረን እንጸልይልና ጸልየን ወይንም እንጸልይ ስል ጥርጣሬ ያመጣሉ ነው። And I don't like that because የሚጠረጥር ሰው ምንም ሊያገኝ አይችልም። እግዚአብሔር ሁሉን ይችላል። ለሚያምን ደግሞ ሁሉን ይቻላል ይላል። እና እነዚህ ሰዎች እግዚአብሔር ያስቆጡት ሰማይና ምድርን የፈጠረ እግዚአብሔር ስጋ አይሰጠንም ብለው ነው። ያን ሁሉ ታምር አይተው በግብፅ ሀገር የሰራው ታምር ባህርን ወደ ደም ለውጦ ጓጉንቸርን አምጥቶ ዝንቡን አምጥቶ በታምር ነው ያሻገራቸው ባህሩን ከፍሎ። ስንቱን ታምር አይተናል እኛ። ክብር ለእግዚአብሔር ይሁን። ብዙ ታምር አይተናል። እኔ ራሴ ከጌታ ጋር ከሆንኩ ጀምሮ ብዙ ታምር አይቻለሁ።
ብዙ ታምር ሰርቷል በህይወቴ ጌታ። ግን next day ወደ next ይረሳል፣ እንረሳዋለን ወዲያውኑ። ያ የሰራልን ታምር ረስተን የሆነ መከራ ደግሞ ሲመጣ ወይ ጌታ ሆይ። ክብር ለኢየሱስ ይሁን። ግን እሱ ስጋ ለባሾች እንደሆነ ያስባል ይላል ነው። ሰው እንደሆነ ያስባል ነው። ወጥቶ የማይመለስ ንፋስ ስጋ ለባሽ መሆናቸውን አሰበ ይላል ነው። ቸርነቱ ሲበዛ እግዚአብሔር ስሙ ብሩክ ይሁን። ክብር ለእግዚአብሔር ይሁን። ቸር ነው እሱ፣ መሀሪ ነው። መሀሪ ባይሆንማ ድምፄን አሰሙትም ነበር። ከምሕረቱ የተነሳ እኖራለሁ። ክብር ለስሙ ይሁን። ቸር ስለሆነ፣ ቸር ነውና ምሕረቱም ለዘላለም ነውና ልዑል እግዚአብሔርን አመስግኑት በፊቱ ስገዱ የሚለው መዝሙር እወዳለሁ። ቸር ነውና ምሕረቱም ለዘላለም ነውና ልዑል እግዚአብሔርን አመስግኑት በፊቱም ስገዱ። እና እግዚአብሔር አይጠረጠርም። እግዚአብሔር ይችላል። ለሚያምኑት ሁሉ ይቻላል አለ ጌታ። የአንድ ሰውዬ ልጁን አምጥቶ ደቀ መዛሙርቱ ነፃ ሊያወጡት አልቻሉም። ጌታ መጥቶ ምንድን ነው ብሎ ሲጠይቀው ልጄን ለደቀ መዛሙርት አምጥቼ አልቻሉም እና በቃ ጌታ ሆይ ነው ከቻልክ መሰለኝ ያለው ነው። እንዴት እንደዛ ነው ታምናለህ ወይ ሲለው ማመንም አምናለሁ ግን አለማመኔን እርዳ አለና ከቻልክ ትላለህ ነው ምናምን ነው። እግዚአብሔር ይችላል ነው ይችላል። እና የጎመጀነው ነገር ስናገኝ አንድ መጎምጀት እንደሌለብን የእግዚአብሔር ልጆች ሆነን ሁሉም በጊዜው ያደርጋል እግዚአብሔር። ሁሉን ነገር የምንፈልገውን ነገር ያደርጋል። የሚጠቅመንን ነገር ያደርጋል። የማይጠቅመንን ነገር አያደርግልንም። የሚያጠፋን ነገር አይሰጠንም። Which is እኛ የምትለምኑትን አታውቁም እንዳለ ጌታ ለያዕቆብ እናት አንዱን ልጄ በቀኝ አንዱን ልጄ በግራ አድርግልኝ አለችው። እና as a human being የምንለምነውን አናውቅም። That's why እንደ ፍቃድ ይሁን ማለት ያለብን። እኔ ከራሴ አውጣኝ እለዋለሁ because the most deception comes ሰው ሰውን ራስ በራስ ነው deceived የምንደረገው ራሳችን ከራሳችን እግዚአብሔር ያድነን ነው። ጌታ ይባረክ። እና የምስራቁን ንፋስ ከሰማይ አስነሳ ይላል። የደቡብንም ንፋስ በኃይሉ አመጣ። ስጋን እንዳፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸውም ውስጥ በድንኳናቸው ዙሪያ አወረደ። እነርሱም እስኪጠግቡ ድረስ በሉ። እጅግ የጎመጁትን ሰጥቷቸዋልና። እጅግ የጎመጁትን አይገርምም? እነዚህ ሰዎች እኮ የግብፅን ንብረት እኮ ነው ይዘው የወጡት። ወርቁን ምናምኑን በቃ ይዘው ሰጥተው ነው የሰደዷቸው። መጨረሻ ጊዜ ለጣዖት መስሪያ ያደረጉት እንጂ እግዚአብሔር የሰጣቸውን ወርቅ፣ ይገርማል እኮ የሰው ነገር ነው። ያን ሁሉ ወርቅ እና ይዘው መጥተው ለራሳቸው እንዲያምሩበት ጌታ የተገዙበትን የባርነታቸውን ሽልማት የሰጣቸውን አምጥተው ጣዖት ሰሩበት። ከዛ ደግሞ የሚገርመው የአሮን ለምን እንደዚህ ታደርጋለህ ሲለው ወርቁን ከእሳት አግብቼ እንደዚሁ ነው ወጣ አለ። የሚገርም እኮ ነው። የእግዚአብሔርን ቃል ስናነብ ለትምህርት ይሆናችኋል የሚለው። ጌታ ሆይ ስምህ ይባረክ። እነርሱም እስኪጠግቡ ድረስ በሉ ይላል፣ እጅግ የጎመጁትን ሰጥቷቸዋልና። ነገር ግን ገና ምኞታቸው ሳይረካ ምግቡ ገና ከአፋቸው ውስጥ እያለ የእግዚአብሔር ቁጣ በላያቸው ላይ መጣ ይላል። አቤቱ እግዚአብሔር ስሙ የተባረከ ይሁን ለዘላለም። ጌታ የእግዚአብሔር ቃል እንዴት ይጥማል ሲያነቡት። እና 40 ላይ ምድረ በዳ ስንት ጊዜ አመጹበት፣ በበረሃስ ምን ያህል አሳዘኑት ይላል። ደግሞ ደጋግመው እግዚአብሔርን ተፈታተኑት፣ የእስራኤልም ቅዱስ አስቆጡት። እርሱን በዚያን ቀን ከጠላት የታደገበትን ያን ኃይሉን አላስታወሱም ይላል። በግብፅ ያደረገውን ተአምራዊ ምልክት በጤናዎስም በረሃ ያሳየውን ድንቅ ስራ አላሰቡም። ወንዞቻቸውን ወደ ደም ለወጠ፣ ምድራቸውንም መጠጣት አልቻሉም። ከጅሮቶቻቸው መጠጣት አልቻሉም። የዝንብ ሰራዊት ሰደደባቸው፣ ነደፋቸውም። ጓጉንቸሮች ላከባቸው፣ ሰዎቹንም አጠፋ። አዝመራቸውን ለኩብኩባ ሰብላቸውንም ለአንበጣ ሰጠባቸው። የወይን ተክላቸውን በበረዶ የበለስ ዛፎቻቸውንም በውርንጭት አጠፋ፣ በውርጭ አጠፋ። ከብቶቻቸውንም ለበረዶ የከብት መንጋቸውንም ለመብረቅ እሳት ዳረገ። ጽኑ ቁጣውን በላያቸው ሰደደ። መዓቱንም የቅናቱንም ቁጣና መቅዘፍቱን ላከባቸው። አጥፊ መላእክትም ሰራዊትም ሰደደባቸው። ለቁጣውም መንገዱ አዘጋጀ። ንፋሱንም ከሞት አላተረፈም፣ ነፍሳቸውንም ከሞት አላተረፈም። ነገር ግን ሕይወታቸውን ለመቅዘፍት አሳልፎ ሰጠ። ይሄ ለግብጾች ነው፣ እስራኤልን ነፃ ለማውጣት ነው። የአልፋ ጉልበታቸው የመጀመሪያ የሆኑትን በካም ድንኳን በኩሮቻቸውንም ሁሉ በግብፅ ምድር ፈጀ ይላል። ሕዝቡን ግን እንደ በግ አወጣቸው፣ በምድረ በዳም እንደ መንጋ መራቸው። በሰላም መራቸው፣ እነርሱም አላፈሩም። ጠላቶቻቸውን ግን በባህር ዋጣቸው። ቀኝ እጁም ወዳስገኛቸው ወደዚያ ተራራ ወደ ቅድስት ምድር አገባቸው። ሕዝቦቹን ከፊታቸው አባረረ፣ ምድራቸውን ርስት አድርጎ አካፈላቸው ይላል። የእስራኤልንም ነገዶች በጠላቶቻቸው ቤት አኖረ። ሃሌሉያ። እነርሱም አምላክን ተፈታተኑት፣ በልዑልም ላይ አመፁ፣ ስርዓቱንም አልጠበቁም። ተመልሰው እንደ አባቶቻቸው ከዳተኛ ሆኑ። እንደማያስተማምን ጠማማ ቀስት ተወላገዱ። በኮረብታ ማምለኪያቸው አስቆጡት። ተቀርጸው የተሰሩ ጣዖቶቻቸው፣ ተቀርጸው በተሰሩ ጣዖቶቻቸው አስቀኑት። እግዚአብሔር ይህን በሰማ ጊዜ እጅግ ተቆጣ፣ እስራኤልንም ፈጽሞ ተወ ይላል። ካለፋላቸው ወደዛ ጌታ ከጠላቶቻቸው አውጥቶ አገር ሰጥቶ ያልሰሩትን ቤት ገብተው ያልተከሉትን ወይን እርሻ አግኝተው ከባርነት ነፃ ወጥተው ያ ሁሉ ሆኖ እንደገና ጣዖት ሰሩ። እሱማ ገና ከባህር ከተሻገሩም ወዲያው ነው ጣዖት የሰሩት። እግዚአብሔር እንደዚህ ከመሆን ያወጣል። እግዚአብሔር ከቆማጣ ከድህነት አውጥቶ ባርኮ ያልለበስነውን ልብስ አልብሶ ያልረገጥነውን ጫማ አስረግጦ ቆዳችን ለምልሞ ጸጉራችን አምሮ ያልጠጣነውን ውሃ፣ ንጹህ ውሃ፣ ወተት፣ ማር፣ በተለያየ ሽቱ በተለያየ በቃ ኑሯችን ተቀይሮ አልጋችን የምንተኛበት ልዩ በቃ ላይ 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 ሰቅሎን ከዛ ወደዚያ ጣዖት እናመጣለን። በዛን ጊዜ ጣዖት ፎቶግራፍ ይሆናል ነው ጣዖት ሰርተን። እዚህ ግን አሁን ብዙ ጣዖት አለ በዚህ ዓለም ላይ እግዚአብሔርን የሚያስተው ጣዖት። It could be ሚስት፣ it could be መኪና፣ it could be ገንዘብ፣ it could be anything that takes you from the Lord ጣዖት ነው። ጊዜያችን የምናሳልፍበት ሁሉ ጣዖት ነው። ኢንተርኔት ሊሆን ይችላል፣ movie ሊሆን ይችላል፣ ዘፈንም ሊሆን ይችላል። እኔ ዘፈን አልሰማም፣ ግን መቼም ጣዖት አለ። ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል። እግዚአብሔርን ትተን ከእግዚአብሔር ጋር ጊዜያችን የምናሳልፍበት ጊዜ ያ የመጀመሪያው ፍቅር የመጀመሪያ ፍቅርህን ረስተሃል ይላል ራእይ ላይ። እና ያንን ሁሉ ረስተን ታሪካችን ተቀይሮ ከትልቅ ደረጃ ደርሰን ከትላልቆች ወንበር ጋር መቀመጥ ስንጀምር we become mighty። ከዚህ እግዚአብሔር ያውጣን። እስከ መጨረሻ ድረስ እንደ ዳዊት። ዳዊት ዳዊት እኮ የሚያሰኘው እንደ ልቡ ስለሆነ ዳዊት በልጅነቱም ጀምሮ ከእግዚአብሔር ነው። አንድ ጊዜ ያችን የሰለሞን እናት እንትን ሊል ኃጢአት ሰራ። ወዲያውን ደግሞ ኃጢአት ሰርታ ሲለው ይወድቃል። የዳዊት መልካምነት ንስሐ ይገባል። ደንድኖ አልሄድም እንደ ልጁ። ሰለሞን ደንድኖ ነው የቀረው። እግዚአብሔር እንኳ እየተገለጠለት ሶስት ጊዜ እግዚአብሔር ተገለጠለት ይላል። ተመለስ ብሎ ግን ሊመለስ አልፈለገም። ዳዊት ግን ይወድቃል። ዳዊት እስከ መጨረሻ ድረስ ከእግዚአብሔር ጋር ነው። በመጨረሻ ጊዜ እንኳ የሰለሞን እናት ወንድሙ ነግሶ ጥሩምባ እያስነፋ ሰምታ ነፍስሽን አድኝ ብሏት አንዱ እንትን የነበረ አማካሪ እንትንም ነበር ሌዊ የቤተክርስቲያን ማን ነው። Anyway ወደ ዳዊት ሂዳ ዳዊት ምንድን ነው ያላት? በጣም ደስ የሚለው ከዛ ሁሉ መከራ ባዳነኝ እግዚአብሔር ምንልሻለሁ፣ ዛሬ ልጅሽ ይነግሳል አላት። ከዛ ሁሉ መከራ ዳዊት እኮ አርጅቶ እየተንቀጠቀጠ ነው። He's old፣ በብርድ ሰውነቱ እየተንቀጠቀጠ እንዲያውም ቆንጆ ሴት ወጣት ሴት I don't know እሱን ኃጢአት ለማስገባት መሰለኝ መቼም እግዚአብሔር ይገልብጦ ሰይጣን ያማረች ቆንጆ ሴት ተፈልጋ መጣችለት አቅፋው እንድተኛ እንድታሞቀው። ዳዊት ግን አልነካትም ይላል። Imagine እንግዲህ። እና ሰዎች እግዚአብሔር ከትልቅ ደረጃ ሲያደርሳቸው ይስታሉ። እግዚአብሔር ታማኝ ያድርገን እስከ መጨረሻ ድረስ። እኔ ጸሎቴ ነው ታማኝ እንደሆን ለእግዚአብሔር ታማኝ ስለሆነ እሱ እንወድቃለን፣ እነሳለን፣ ግን ተነስተን ግን to be faithful for the Lord።
ታማኝ አምላክ ነው እሱ። ለእግዚአብሔር ውለታውን አለመርሳት፣ ከየት እንዳመጣን አለመርሳት ነው። ከየት እንዳነሳኸኝ አውቄ ምስጋና አመጣለሁ ከልቤ፣ ምስጋና አመጣለሁ ከልቤ የሚል መዝሙር ጌታ ሰጥቶኝ ልጄ graduate አድርጎ high school በብዙ ጦርነት አልፌ ራማላባስ ኢየሱስ ስም የተባረከ ይሁን ለዘላለም። ያደረክልኝን ሁሉ አስቤ ምስጋና አመጣለሁ ከልቤ፣ ምስጋና አመጣለሁ ከልቤ። ሃሌሉያ። ከየት እንዳነሳኸኝ አስቤ ምስጋና አመጣለሁ ከልቤ፣ ምስጋና አመጣለሁ ከልቤ። ክብር ለኢየሱስ ይሁን። እና ሰው ይረሳል። ጌታ ለዳዊት ሲያናግረው ምንድን ነው የሚለው? ዳዊት ተሳስቶ በተመቸው ጊዜ ተመችቶት በጦርነት አርፎ በደረጃ ላይ እየተመላለሰ ነው። ያችን ሴት ገላዋን ስታጠብ አይቶ አምጡልኝ አለ። አንዳንድ ጊዜ በሰላም ስንኖር፣ ጌታ ሲያሳርፈን፣ ሁሉ ነገር ሲሟላልን እንረሳለን ነው። እና ጌታ ምንድን ነው የሚያስታውሰው? በልጅነት እዛ በበረሃ እያለ አምጥቼ ቀብቼ በግ ጠባቂነትህ ነው። Imagine እንግዲህ ነው በግ ጠባቂ ነው። ታውቃላችሁ፣ በግ ጠባቂ ልብሱ ምን አይነት እንደሆነ፣ ሽታው ምን አይነት እንደሆነ ነው። ፀሐይ ነው ሲመታው የሚውል ነው። በግ በግ ነው የሚሸተው። ከዛ አንስቼ ንጉሥ አድርጌ ነው። ከዛ ደግሞ በጣም የምወደው እንትን፣ ሁሉን እወዳለሁ የእግዚአብሔር ቃል፣ ሕዝቅኤል 16 ላይ በደምሽ እየዳፈቅሽ ይላል። ስትወለጅ ጀምሮ ያዘነልሽ የራራልሽ ማንም የለም ይላል። እና በዘይትና በጭረጨው እንኳ አልታሸሽም ይላል። ግን እስከ ደምሽ መንገድ ላይ ተጥለሽ የዳፈቅሽ አገኘሁሽ ይላል። She didn't have nobody, nobody care for her። እስራኤልን አባትሽ ቄጣዋን እናትሽ ምንትሼ ናት ይላል። She's not even nobody። እግዚአብሔርን ካገኘች ወደዚያ ነው she became somebody። ሁላችንም እንደዛ ነው የሆነ። We were nobody። ጌታ ሲያገኘን ሰው ሆን፣ ሰው አወቅን፣ ሰው መሰልን። ሰው መስለን ቅባት ተቀብተን አምሮብን ከሰው ጋር ተደባለቅን ነው። ጠፍተን የምንቀር ነበር። እና መንገድ ላይ እየዳፈቅሽ ሳልፍ አየሁሽ፣ በደምሽ እየዳፈቅሽ ይላል ልትሞት እና ራራሁልሽ ይላል። ከዛ ኑሪ ያልኩሽ ይላል። ኑሪ ያልኩሽ። ከዛ ደግሞ ተመልሼ ስመጣ እንደዚሁ አምሮብሽ ወጣት ነሽ፣ ግን ባዶሽን ነበርሽ ይላል። ማንም የሚያዝንላት አልነበረም። እግዚአብሔር ብቻ፣ ብቻውን እግዚአብሔር ነው። ክብር ለአምላኬ ይሁን ለዘላለም። ተመስገን። ቸርነት ብዙ ነው እግዚአብሔር አባቴ። እና ኑሪ ያለን እግዚአብሔር፣ የሚጎበኘን እግዚአብሔር እናክብረው በሕይወታችን ነው። እናክብረው ስለሚገባው ነው። ምስጋና ይነሰው በቤታችን ያደረገልንን ነገር ሁሉ እያሰብን ከመስቀሉ ጀምረን እኔ ቤቴን ሁሉ ሳይ ነው የእግዚአብሔር መልካምነት፣ የእግዚአብሔር ደግነት፣ የእግዚአብሔር ቸርነት፣ መልካሙ እግዚአብሔር የሚል መዝሙር ሰምቼ ደስ ሲል፣ ደራሹ እግዚአብሔር ክብር ለስሙ ይሁን። አሻጋሪው እግዚአብሔር ሕዝብ፣ እግዚአብሔር አምላክ የሆነ ሕዝብ ምስጉን ነው የሚለው ቃል በጣም ወደዋለሁ። እና ውለታውን እናስብ፣ ያደረገልን እናስብ፣ እግዚአብሔርን እናመስግን፣ ወደ እግዚአብሔር እንቅረብ፣ አናጉረምርም። ማጉረምረም it's devil food ነው። ሰይጣንን ነው feed የምናደርገው ስናጉረመርም። ስናጉረመርም ደግሞ እግዚአብሔርን ያስቆጣል። Because እግዚአብሔር ባለውለታችን ነው። እግዚአብሔር ያላደረገው ነገር የለም ለኛ።
There is nothing he didn't do. He did everything. Nothing. አሁን በአይናችን ጻድቅ በእምነት ይኖራል ነው የሚለው እና አይናችን ተከፍቶ ካየን እግዚአብሔር ክርስቶስን ሰጥቶናል። Everything በክርስቶስ ነው። በረከቱም everything is in Christ, and if you have Christ, you have everything. ክርስቶስ ያለው ሰው ሁሉም ነገር አለው። Financially እንኳ ክርስቲያኖች መጀመሪያ ጊዜ በብዙ ጊዜ በብዙ መከራ እናልፋለን፣ በብዙ ጭንቅ እናልፋለን፣ በእሳት ውስጥ እናልፋለን። That doesn't mean God is not bless us. እግዚአብሔር አይባርከንም፣ ተባርከናል። Already በሰማያዊ በረከት ሁሉ ተባርካችኋል ነው የሚለው ኤፌሶን ላይ። ግን በጠላት ውጊያ እናልፋለን፣ በብዙ መከራ እናልፋለን፣ በማይመስል ነገር እናልፋለን። አእምሮን በቃ what's going on በቃ አለ አይደለ፣ እውነት ከእግዚአብሔር ጋር ነኝ ወይ አእምሮን እንትን የሚል ነው ጥያቄ የሚያመጣ፣ ግን እግዚአብሔር አለ። Just like ዮሴፍ እኮ 12 ዓመት ምናምን 14 ዓመት እንትን ሲል እግዚአብሔር ከእሱ ጋር ነበር። ሲሸጥም እግዚአብሔር ከእሱ ጋር ነበር። ጉድጓድ ሲጣል እግዚአብሔር ከእሱ ጋር ነበር። ከአለቃው ቤት ገብቶ ሲሰራ እግዚአብሔር ከእሱ ጋር ነበር እስከ መጨረሻ ድረስ በዛ ሁሉ መከራ እያለፈ። እኛ ግን usually የሚነገረን ስብከታችን የምንሰማው ሰማያዊ ነው፣ አልጋ ባልጋ ላይ ነው። ክርስትና እንደዛ አይደለም። የእግዚአብሔርን ቃል ስናነብ ብዙ ሰዎች በመከራ አልፈዋል። ብዙ ቅዱሳን even ሐዋርያዎች በሙሉ they didn't have good life. It was not good እነሱ ያለፉበት ሁሉ መከራ። እና ክርስትና መከራ አለው። በመከራ ውስጥ ግን ደግሞ የመንፈስ ቅዱስ ሐሴት ደስታ አለ። Unbelievable joy ነው። ያ ሁሉ የሚመጣው ግን በምስጋናና ከእግዚአብሔር ጋር አብሮ ግንኙነት ሲኖር ነው። Relationship every day. ክርስትና is connection with the Holy Spirit. ክብር ለኢየሱስ ይሁን እና እግዚአብሔር እናመስግነው፣ አናንጠርጥር። የምናንጠረጥር ሰዎች ካለን ምስጋና ሰማይን ይከፍታል። ምስጋና ከእስር ቤት ያስወጣል። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ። ጳውሎስና ሲላስ እስር ቤት ገብተው እያመሰገኑ ያ ሁላ ተደብድበው እንደገና ታስረው ተከርችመው ምስጋና ሲያመሰግኑ ለእነሱ ነፃ ወጥተው በዛ የነበረው እስር ቤቱን የታሰሩትን በሙሉ ነፃ ወጡ። ተናወጠ እስር ቤቱ። ምስጋና it have power። ማንጠርጠር ማጉረምረም ደግሞ it's not good. ጥርጣሬ በእግዚአብሔር ላይ ነው። ብዙ ታምር አይተን ብዙ ታሪክ ነው በአእምሮ የማይናገር ታምር እግዚአብሔር ጣልቃ ገብቶ ከስንት እስራት ከስንት መከራ በጠላቶቻችን ላይ ተከራክሮ፣ ሃሌሉያ፣ ጠበቃችን ነፃ አውጥቶን እንደገና ዳው ስናደርግ እንደገና አንዳንድ ሰው እግዚአብሔርን ሊያማ የሚፈልግ አለ። I have this Christian that I know. I avoid him completely until the end. I really avoid ያደረግኩት ሰውየውን because እግዚአብሔርን እንትን ማለት ጀመረ አግኝቸው ከሌላ ከተማ ሄዶ ነበር መጣ። አንዳንድ ሰው አይሰማም እና አሞኝ ሰላም ምናምን ለምለም አለኝና ታዲያስ እንደምን የጌታ ምናምን እዚህ ደግሞ አንቺ ጌታ አይደለም እንደ እንደዚህ diabetes የሰጠኝ ምን ኧረ ጮኸብኝ እንዴ። ከዛ ወደዛ በጣም ተቆጣ ስለ ጌታ እንደዚህ እንዴ። ከዛ ወደዛ ቢደውል ቢደውል I avoid him completely because you do not do that. I'm sorry. እግዚአብሔርን ማማት ትክክል አይደለም። እግዚአብሔር የሚታማ አምላክ አይደለም። እሱ ፍጹም ነው፣ ጻድቅ ነው፣ በስራው ትክክል ነው። እንደገና ደግሞ ክርስቲያኑን I avoid him. I'm sorry.
It is just ስለ ሰው የፈለግነው at least you could say, but you cannot say that about the Lord. I avoided him. I just did not want to have anything to do with him because ስለ እኔ ሳይሆን እንደዚያ ብሎ እግዚአብሔር እንደዚህ እንዴ፣ come on፣ እንደዚህ አይነት you cannot be like that because ሰው ከሰው ጋር ብትጣላ እግዚአብሔር ያስታርቅሃል አለ። ማን ነው እንደዚህ ያለው? ዳዊት መሰለኝ። ከእግዚአብሔር ጋር ብትጣላ ግን ማን ያስታርቅሃል አለ። እና ጌታ ይባረክ። ያ ሰው በጥሩ ሁኔታ አይደለም ያለው አሁን። ጌታ ይቅር ይበለው ይማረው። But I just couldn't do it. እና በጣም ተሰማኝ። እኔ ደግሞ እንደዛ ሆኖ መጮሁ፣ እግዚአብሔር ነው እንደዚህ እያለ ብዙ ሲናገር፣ ጌታ ሆይ በእርግጥ እሱ የሚያልፍበትን አላውቀውም፣ ግን እንደዚህ እንዳልሆን እርዳኝ አልኩት። በቃ የፈለገው ነገር ባልፍ በእንደዚህ ነገር እርዳኝ አልኩትና ጌታ ደግሞ ረዳኝ። በብዙ ነገር አለፍኩ፣ ግን ረዳኝ። ጸጋው በዛልኝ ነው። ጸጋው አለ፣ ይበቃናል እኮ። በድካምህ ጸጋ ይገለጻል አለ ነው። ጸጋ ስጠኝ ነው። ከእግዚአብሔር ሌላ ወዴት እንሄዳለን? ማን አለን? እኔ I have no one። ካለ ጌታ ማንም የለኝም። እኔ ኢየሱስ ነው በቃ፣ ሌላ ማንም የለኝም ነው። ደግሞ ማንም አልፈልግም። እኔ ኢየሱስ በቂ ነው፣ ከበቂም በላይ ነው። አምላኬ ጋር ተጣብቄ እሱን አክብሬ እንዲሁ እንዳልፍ ነው የምፈልገው። የምድሬ ነው ይህን ክፉ ምድር ጌታን አክብሬ አይቼ አሳይቼ ምንም ነገር እንዲታይልኝ አልፈልግም። ጌታ ብቻ እንዲታይ በእኔ፣ ኢየሱስ ብቻ እንዲታይ እፈልጋለሁ በህይወቴ። የእሱ ክብር ይበልጣል፣ የእሱ ውበት ይበልጣል። እሱ ሁሉም ነገር ለሱ፣ ክብር ሁሉ ለሱ ይሁን። ስሙ የተባረከ ይሁን ለዘላለም አምላኬ። እና ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። የሚያድን አምላክ ነው። ኢየሱስ የሚታደግ ነው። ሃሌሉያ። መዳን በኢየሱስ ነው። ሌላ የሚያድን ማንም የለም። እና ጌታን አክብሩት። ክብር ለስሙ ይሁን።